እኔ ነበርኩ መቀጣቴ ነበረብኝ፣ ግን እወዳችኋለሁ፣ አከብራችኋለሁ።
በቃ ማንም ባልነበረ ሰዓት እሱ ነበር አጠገቤ የነበረው።
ብሩክ አንተማ ጥለኸኝ ሄደሃል፣ ፍጹም ነው ከጎኔ ያለው፣ ከጎኔ ስላለ ፍጹምን አፈቀርኩት ብላ ሀይሜ prank ልታረጋችሁ የፈለገችበትን ምክንያት ልንገራችሁ ማለት ነው። ውድ ቤተሰቦቻችን፣ በመጀመሪያ ግን ሰላም ጤና ይስጥልን። እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ሰኞ ነው፣ ተነገ ወዲያ በዓል ነው። ሀይሚና ብሩኬ ተነግራችኋል። የ prank በቃ ሀይሚ prank በዚሁ በመቀጠልሽ ኦ በጣም አዝናለሁ። በሌላ ጊዜ ብትሰሪልን በጣም ደስ ይለን ነበር። ይሄንን በቀል ማለት ነው። በሌላ ጊዜ ብትሰሪው እንዴት ደስ ባለን። አሁን ግን በዓልን አንድ ላይ ሆናችሁ ማየት እንፈልጋለን እኛ audience ኦች ማለት ነው። ብዙ ሰው ይቅርታ ተቀብለሽ ከዛ በኋላ ብታደርጊ መልካም ነው። ግን አንዳንድ ሰው ደግሞ ይቅርታን በገንዘብ ወይም ደግሞ በቁሳቁስም የተካው ሰው አለ ማለት ነው። እነዛ ደግሞ የሀይሚና የብሩኬ መለያየት የሚፈልጉ ናቸው። እነዛ ትክክለኛ አድናቂ አይደሉም። ቤተሰብ እኔ አሁን ለምሳሌ ብሩኬ መኪና ካልገዛ አይታረቅም ምናምን ካሳ ምናምን፣ ፍቅር ካሳን አይፈልግም፣ ይቅርታ ካሳን አይፈልግም። ዋናው ልባችሁ ንጹህ መሆኑ ነው። ብሩኬና ሀይሚ ደግሞ በእንደዚህ አይነት በቁሳቁስ አይደለም የተፋቀሩት፣ በማንነታቸው በውስጣቸው በራሳቸው ነው። በቃ ማለት ብሩኬም ሀይሚን በጣም የሚያደንቅበት የራሱ የሆነ part አለው። ሀይሚም ደግሞ ብሩክን የምታደንቅበት የምትወድበት አቅሙ የራሷ የሆነ አላቸው ማለት ነው፣ ሁለቱም ማለት ነው። ግን ደግሞ social media ላይ ፍቅረኛ ናት ያላለበት ምክንያት የራሱ ምክንያት አለው። በውስጥ ግን ፍቅረኛው እንደሆነች ሁሉ ነገር እንደሆነች ነግሯታል፣ አስረድቷታል። በመጀመሪያው በሀይሚ prank እሱን አውቀናል። ግን ደግሞ አንዳንድ ዩቲዩበሮች፣ ትልልቅ ዩቲዩበሮች ሀይሚን ሳትወዷት ማለት ነው ወደናታል ብላችሁ የምታሽቃብጡት ነገር የብሩክን አንገት ለማስደፋት እናንተ ወንድ ሆናችሁ እንደዛ ማድረጋችሁ በጣም ይከብዳል። ግን እኮ ለሀይሚ ማጠቅሟት እናንተ ማለት ነው። እናንተ ለሀይሚ ማጠቅሟትም ለምን ስለማውቃችሁ ነው። እኔ ደግሞ እኔ ሀይሚን ማውቃት ከቡታጅራ ከወንድሞቿ ጋር ዩቲዩብ ስትሰራ ነው። ከአብርሽ ጋር ብላ ስትመጣ ነው እኔ ማውቃት ሀይሚን ማለት ነው። ብሩክንም ደግሞ ከነ ማርክ ጋር ሲሰራ ገና ከህፃንነቱ ቪዲዮ ሁሉ አለ ቲክቶክ ላይ ማለት ነው። የዛኔ ነው የማውቀው። ምንም በጣም ለጓደኞቹ መልካም ነው አይደለም ለሀይሚ ቀርቶ ማለት ነው። እና እናንተ አሁን ቤተሰቦች ምንም ብላችኋል መሰላችሁ? አንዳንድ ቤተሰቦች ብሩክ የቀረባት ድሮም ለ follow ነው እንዴ? እሱ እኮ የሆነ ሴት ይዞ ቢመጣ follow ይመጣል እኮ፣ ምንድን ነው follow ይመጣል። መልካም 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 ቅን አሳቢ ስለሆነ ይመጣለታል follow፣ ምንም ማለት አይደለም። ግን አንድና አንድ ሀይሚ ከቅርብ ጊዜ በኋላ ነው፣ ጓደኛ ነበሩ መጀመሪያ ላይ፣ ከዛ በኋላ ነው ወደ ፍቅር የተቀየረው። ፍቅራቸውን ይፋ ያላረጉበት ምክንያት ደግሞ ሀይሚም የራሷ የሆነ መስፈርት አላት፣ ብሩክም ደግሞ የራሱ የሆነ መስፈርት አለው። ብዙ ጊዜ ተናግሮታል። እኔ መናገር እዚህ ጋር አይጠበቅብኝም። ግን ብዙ audience ማለት ነው ለብሩኬ በጣም ብዙ audience ማለት በሰራው ስራ በመናገራቸው okay፣ እሱ ትክክል ነው። እኔም ተናግሬያለሁ የሰራው ስራ ጥሩ እንዳልሆነ ምናምን ተናግሬያለሁ። ትዕግስት ያስጨርሳል በጣም። እና ከዛ ባሻገር ግን በጣም አሁን ድረስ ብሩክ እኮ ለሀይሚን አይፈልጋትም፣ እንደማይወዳት አደባባይ አዋርዷታል ምናምን። ግን ነገረቻችሁ አብራ የመጣችው ሴት ራሱ ምንም ስነ ምግባሯ የራሷ በቃ አንዳንድ ሰዎች የራሳችን የተሰጠ የሆነ የራሳችን ያምርብናል ብለን የምናምንበት ነገር አለ። ገባችሁ? አሁን ይች ልጅ የራሷ የምታምንበት የራሷ act አላት፣ የራሷ ማለት ነው። እኛ የማንወደው act ግን ደግሞ የሰው ልጅ ይቅርታ አለች። ገባችኋ? ይቅርታ እስካለችን ድረስ እሷም ሴት እህታችን ስለሆነች ነገ የሆነ ነገር ብትሆን በነ ብሩኬ ስላወቅናት እንደዚህ እንደዚህ አድርጉ ብንባል እናደርጋለን አይደለ? ምክንያቱም እነ ብሩኬን ስለምንወዳቸው ለነሱ ማለት ለብሩኬ አገዘች ማለት ለሀይሚ ማገዘች ነው። ሀይሚ ላይ ቪዲዮ ተሰርቷል፣ ተጭኗል፣ አለቀ። ይሄ ነገር አንድና አንድ ስራ ነው። ለልጅቷ ጥላቻ ያለባቸው ሰዎች አሁንም ቢሆን ጥላቻቸውን ብታቆሙ በጣም ጥሩ ነው። ጥላቻ ፍቅርን አይገነባም። እውነት እልህ ነው የሚያስገባው። ምንም እናንተ አሁን ብሩኬን ከዚህ ሴት ጋር አየናት አየናት prank መሆኑን ካወቃችሁ በኋላ አለቀ። በመጀመሪያ መናገራቸው ጥሩ ነው ቤተሰብ ግን አሁን ላይ እሷን የሆነ ነገር መዘቅዘቅ፣ እሷን የሆነ ነገር መፎገር አስፈላጊ አይደለም። ለብሩክ እልህ ነው የሚሆነው። ብሩክ እዚች ልጅ ህይወት ውስጥ ሳይፈልግ እንዲገባ ነው የምናደርገው እና አንዳንድ ጊዜ ቆም ብለን ማሰብ አለብን። ሌላው ሲቀጥል ለምንድን ነው ብሩክ አልቅሰህ ማየት አልፈልግም ሀይሚ እንዳታሸንፍህ ምናምን ብለሻል ብላችሁ ነበር። በዛኛው ቻናል ሰርቼ ነበር ማታ ማለት ነው። ያንን ያልኩበት ምክንያት ሀይሚ ከሱ የምትፈልገው አንድና አንድ ነገር አለ። አንድ ነገር ያም እሷ የምትፈልገውን ነገር እሷና እሱ ይተዋወቃሉ። ያንን መስፈርት ማሳየት አለበት እንጂ በዚህ prank ተሸንፎ አልቅሶ እጅ ሰጥቶ ማየት አልፈልግም። ትናንትና እንኳን ተንበርክኮ ለምን ይቅርታ አላላትም እያላችሁ ብዙዎቻችሁ አካብዳችሁ እያወራችሁት ነበር። ተንበርክኮ ይቅርታ ያላለበት ምክንያት የራሱ ምክንያት ይኖረዋል። ያንን ምክንያት ቆይተን የምናየው ነው።
ተንበርክኮ ይቅርታ እኮ የሚጠይቃት ሀይሚ ከልቧ ይቅር እንድትለው ይህንን ቪዲዮ ሲሰራው ምን እንደሆነ ምን አስቦ እንደሆነ ሲያስረዳት ነው ሀይሚ ማለት ነው። የዛን ጊዜ ሲያስረዳት ካዘነችበት እግሯ ላይ ወድቆ ይቅርታ ይጠይቃታል። አሁን ግን ዝም ብሎ በደፈናው አጥፍቻለሁና ይቅርታ ብሎ እግሯ ላይ ቢወድቅ ምንድን ነው ትርጉሙ? እሷ ሀይሚ እዚህ ጋር እድል መስጠት ነበረባት። እድል ለምን እንዳልሰጠች አላቅም። ወዲያውኑ ቅይር ብላ prank ለምን እንደጀመረች አላቅም። እኔ ግን እሷ ይሄን እድሉን አዳምጣው መጥፎ ነው ጥሩ ነው የሚለውን ነገር አስባ ይሄ ነገር አሳልፋው አሁን ላይ ይቅርታውን ተቀብላው ከዛ በኋላ ግን ይሄንን በቀሏን በጥፍ ብትበቀልልን በጣም ደስ ይለናል እኛም ማለት ነው። ለምን ቦታዋን ማንነቷን ብዙ audience እንዲያውቅ እንፈልጋለን እኛም ማለት ነው። ለምን ብሩኬን አሁን በቃ ይሄ እስካሁን ሲጫወት
ብቻ ባጭሩ ልላችሁን የምፈልገው ነገር ማለት ነው ብሩኬ ለሀይሚ ምንም አይነት ስሜት የላትም እንዲህ ተጫወተበት ላላችሁት ምን አይነት ስሜት እንዳለው ሳይውል ሳያድር ለማሳየትና ለማስመስከር ያደረገችው ነገር ነው። ሀይሚ ብዙም ደስ አይበላችሁ ብዙ ማለት ነው። ቤተሰብ ይለያያሉ ብላችሁ ብዙ የምታሽቃብጡ አላችሁና እንደማይለያዩ ያው እንድታውቁት ነው የምፈልገው ነገር ማለት ነው። በእነሱ መካከል ምንም ምንም ነገር ቢገባ አይለያዩም። ሌላው ደግሞ ኬክ ታረቁ ብላችሁ ኬክ በውሸት ሽማግሌ እያመጣችሁ ሚዲያ ላይ አታሷሹ። በእርግጥ ሽምግልና ጥሩ ነገር ነው፣ ጥሩ ምክር ነው የሰጡት። ግን ደግሞ ሳይታረቁ ገና በምሳሌ እናንተ ካወራችሁ ይበቃል። በተለይ ወንዶች ማለት ነው። ወንድ ለወንድ ሲቀና በጣም ያስጠላል። ብሩክን የምትሳደቡ ሰዎች አላችሁ። አሁን እንኳን መረጋጋት አትችሉም። ምክንያቱም አሁን ላይ ማለት እሱን ለማሸማቀቅ አትሞክሩ ግን ማለት ነው ብሩክ ሀይሚ ብሩኬ እንዳይሸማቀቅ ይሄን ነገር ይቅርታ ተቀብለሽው ማለት ነው audience ኡን ዝም ብታስቢው በጣም ደስ ይለኝ ነበር፣ ግን አልሆነም። ግን አንቺ ደግሞ እሱ ለአንቺ እንደሚወድሽና እንደሚያፈቅርሽ እንዲያቆለሽ የፈለግሽው ነገር ስላለ እስከ ጥግ ድረስ እንከታተልሻለን። ግን ባታረዝሚብን በጣም በጣም ደስ ይለናል። ከወዲሁ እንጠይቅሻለን ማለት ነው። ሌላው እኔ በምሰራው ቪዲዮ እኔ በምሰጣቸው ሀሳብ አስተያየት በጣም ብዙ ልጆች ስለምትጽናኑ በጣም ደስ ይለኛል። አሁንም ነገም ነገም ተነገወዲያም ስለ ሀይሚና ስለ ብሩኬ ምንጊዜም የእውነት የምታደንቋቸው ከሆነ ምንም ነገር ቢፈጠር ተስፋ እንድትቆርጡ አልፈልግም። እነሱ መቼም ቢሆን መቼ እንደማይለያዩ በቃ ቃል ቃል ነው። ምንም ቃል አይታጠፍም። ምንም የፈለገ ነገር ብሩክ ፍቅሩን ባይገልጽም ማለት ነው ልባቸው ተገላልጿል። ስለዚህ ከአሜሪካ ድረስ ነው የምንከታተላችሁ ምናምን ያላችሁም አላችሁ፣ ከልብ ነው የምናመሰግነው። በዚህ አጋጣሚ በጣም ብዙ text ይደርሰኛል እና መልሼ አላቅም እና በጣም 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 አመሰግናለሁ። ማለት ለእኛ ብላችሁ እንደዚህ የማዳም ቅመሞች በጣም ነው ማለት በጣም ነው የምንወዳችሁ። ሀሳብ አስተያየታችሁ ስለ ብሩክና ስለ ሀይሚ ያላችሁ አቋም አንድና አንድ ነው። በጣም ደስ ትላላችሁ ያላችሁን አላችሁ። እውነት ነው። በጣም እናመሰግናለን። እኛ ትንንሽ YouTuber ኦች ከትልልቅ YouTuber ኦች በጣም እጥፍ እንሻላለን። በጣም ብዙ ጓደኞቼ እማቃቸው ቪዲዮአቸውን እማይ comment የማጽፍላቸው ብዙ ልጆች አሉ። በቃ መለያየታቸውን ማንም ሰው አያንጸባርቅም፣ ደግሞ አይለያዩም እና ስለሰሩት ነገር ብቻ ነው ሀሳብ አስተያየት እየሰጡ ጠላታቸውን የሚዋጉት የማዳም ቅመሞች። በዚህ አጋጣሚ በጣም በጣም አድርጌ ነው እኔ ራሱ የምወዳቸው የማደንቃቸው። አንዳንድ አመጽ ስትከፍቱ ግን ማለት ነው በቃ እያገናዘባችሁ ማለት ነው። አንድ ሰው ይቅርታ ካለ ይቅርታ ነው። አሁን ከብሩኬ ጋር የመጣችዋ ልጅ ይቅርታ ስላደረገች ብቻ መተው አለብን። ምክንያቱም እሷም እህታችን ናት። ምንም ባናቃትም ምንም ብታናድደንም ይቅር የሚባል ነገር አለ። ይቅር በሏት ነው የምለው ማለት ነው። ውድ ቤተሰቦቼ ያው ከውኝ የተባለችው የተሰጣትን ነገር ነው የሰራችው ማለት ነው። ውድ ቤተሰቦቼ ለሀይሚ በጣም ይከብዳል። ይሄ አይከብድም እያልኩ አይደለም፣ ግን ደግሞ ነገሩ prank ነው። በቃ prank እስከሆነ ድረስ እኛ ማካበድ የለብንም። እንዲህ አድርጓት እንዲህ አድርጓት ማለት የለብንም። ብሩኬም ደግሞ እርግጠኛ ነኝ በቃ እንደምታስደምመን ስለ ሀይሚ አትንበረከክም ምናምን ያልሆን ነገር በነገራችን ላይ መንበርከክ በመጽሐፍ ቅዱስም አይፈቀድም። ዝም ተብሎ ማለት መንበርከክ አይፈቀድም ሲጀመር ማለት ነው። ወንድ ልጅ አይንበረከክም። ምክንያቱም አግባብም አይደለም። ግን ስለ ፍቅራቸው ያው የተለመደ ስለሆነ ለምን አልተንበረከክም ነው ያሉህ ብሩክ። ግን በፍቅሯ ከተንበረከከ በጣም በቂ ነው እኔ የምለው ማለት ነው። እና በዚህ አጋጣሚ ፍፄንም ክብሪቱን ጭሮ ጠፋ፣ በሱ ምክንያት ነው እንደዚህ ሆኑት፣ ወደ ቡታጅራ መመለስ አለበት ብላችሁ ብዙ አመፅ ስለከፈታችሁ ለእናንተ ምን አይነት ነገር ማለት ምን አይነት ቦታ እንዳላቸው እና ምን አይነት ጓደኝነት እንዳላቸው ምን አይነት ለሀይሚ ከጎኗ እንደሆኑ እንድታሳይ ፈልጋ ነው ፍጹምን አፈቅረዋለሁ ብላ ግልብጥ ብላ እንደዚህ አይነት prank የምታሳያችሁ። ብዙ የተናደደችበት ነገር ሀይሚ አለ። ይሄ ነገር ስራ ነው ታውቃለች። አንድና አንድ ስራና ስራ ብቻ ነው። ስለዚህ ብዙ የተናደደችበት ነገር እሷ አለ። በዛ ምክንያት ሳይውል ሳያድር ቶሎ ብላ የነሱን ማንነት የነሱን ስም ለማስተካከል ነው እሷ አሁን የመጣችው ሳይውል ሳያድር ማለት ነው ቤተሰብ። ስለዚህ ሀይሚን እንዳትናገሪያት፣ ሀይሚን እንትን እንዳትያት ብላችሁ ደግሞ አመጽ ከፍታችኋል። ሀይሚን እኔ ማንንም አልናገርም፣ ሲጀመር ሰው አልናገርም። እኔ ግን በሰራችው ነገር ላይ መጥፎ ነገር ከሆነ እንድታቆም ልነግራት እችላለሁ። ግን ጥሩ ስራ ከሰራች ጥሩ ነው እያልኳት እከታተላታለሁ። እንደ ማንኛውም አድናቂ፣ እንደ ማንኛውም comment ስር እንደምጽፉት እኛ እየወጣን ሀሳብ እንሰጣለን። ስለዚህ ይሄ ነገር ደግሞ ወይ ዛሬ ያልቃል ወይ ደግሞ እንግዲህ አላቅም፣ ነገ ዛሬ ሰኞ ነው፣ ማክሰኞ ገና ነው። So ለበዓል ተለያይታችሁ ማየት አንፈልግም። በዚህ አጋጣሚ ሀይሚና ብሩኬ ባታስደብሩን በጣም በጣም ደስ ይለናል። ከወዲሁ ማስተላልፋላችሁ ነገር ቢኖር ማለት ነው። ሌላው ውድ audience ኦቻችን ስለነ ብሩክና ስለነ ሀይሚ የምትጨነቁ የምትጠበቡ ምንጊዜም ተስፋ አትቁረጡ። በጣም አድርጌ አመሰግናችኋለሁ። ለእኔም አልፋችሁ ተርፋችሁ የምትሰጡኝ ሀሳብ አስተያየት፣ comment ኣችሁ እኔ እንድሰራ እኔ ጠንካራ እንደሆነ አድርጋችሁኛል ማለት ነው። ውድ ቤተሰቦቼ ከዚህ በላይ እንጠብቅሻለን ያላችሁኝ ያላችሁ እንግዲህ ፈጣሪ ያውቃል። እኔ ክፉ ነገር አልናገርም። ምክንያቱም ሁል ጊዜም ደግ ነገር ሰርቼ እኔን ለሚከታተለኝ ሰው ማስደሰት ነው የምፈልገው፣ ማስከፋት አልፈልግም። ሰው ነኝና ግን ልሳሳት እችላለሁ። ከተሳሳትኩኝ ደግሞ ከስህተቴ የምትመልሱኝ እናንተ ናችሁ። ያው ስህተቴን በይቅርታ እንደምትክሱኝ እንደምክሳችሁ ነው ተስፋ የማደርገው። ያው ሁላችሁንም አግኝቼ እንትን ማለት አልችልም። የሰው ልጅ አንድ ጊዜ በሚሰራው ነገር ላይ ያጠፋውን ጥፋት ይቅርታ ካደረገ ይቅርታ ነው በቃ። እና የሆነ ጊዜ ሀይሚ ላይ የሆነ ነገር ብዬ ነበረ። በዛ ምክንያት ብዙ ምጠሉኝ አላችሁ። ግን ደግሞ ሰው ፍጹም አይደለም፣ ይሳሳታል ማለት ነው። እና እኔ ስለጠላችሁኝ ቅር አላለኝም፣ ደስ ነው የሚለኝ፣ ምንም ችግር የለብኝም። ለምን ስለ እውነታ ነው የምቆመው እኔ ማለት ነው። እኔ ሁል ጊዜም ከተበዳይ ጎን ነው የምሆነው። ለብሩኬም ለሀይሚም እኩል የሆነ ፍቅር ነው ያለኝ። ግን ከተበዳይ ጎን መቆም ደስ ይለኛል። ሁል ጊዜ ተበዳይ ማጽናናት ደስ ይለኛል። ምክንያቱም እነዚህ ሰዎች ተለያይተው ስለማይለያዩ ሁል ጊዜም ከጎናቸው ሆኜ ተበዳይን ማጽናናት ደስ ይለኛል እንጂ ይሄንን እሷ እየበደለችው እሷን ጀግና ነች ብዬ ማወደስ አልፈልግም። የሰራችውን ነገር እየተናገርኩ ግን ሀሳብ መስጠት ሁልጊዜም ይሄ እኔ ምርጫዬ ነው፣ አቋሜ ነው። ምክንያቱም ቆይታችሁም ትደሰቱበታላችሁ። እኔ የምለውን ነገር እያንዳንዷን ነገር ተስፋ ቆርጣችሁ ለራሱ ማለት ነው በእኔ የምትጽናኑ ነበራችሁ፣ በእኔ ሀሳብ ማለት ነው። አሁንም ቢሆን ተስፋ መቁረጥ የለም። ሁልጊዜም ወደፊት ነው ጉዟችሁ ማለት ነው። በምታምኑበትና በምትወዱት ነገር ማመንታት የለባችሁም። በቃ እስከ ጥግ ድረስ መወሰን አለባችሁ። ስለዚህ ሀይሚ አሁን በምትሰራው ነገር ደስ ባይልም ያው አምናቸው መቀበል ነው። በቃ ስለ ብሩክ የሆነ ልታሳውቅ የፈለገችው ነገር አለ። ብሩክ ደግሞ ምንም ሳታለቅስ ሳትንበረከክ ይሄን ነገር ሀይሚ የፈለገችውን ነገር አውጥተህ እንደምታሳያት ባለሙሉ ተስፋ ነኝ። ይሄ ሁሉ ግን እንደዚህ ውስብስብስብ ያለው ነገር ምን እንደሆነ ታውቃላችሁ? ወጥቶ ፍቅሩን በሚዲያ ስላላሳወቀ ነው። በሚዲያ ፍቅሩን አያሳውቅ ለምትሉ ሰዎች ከዚህ በላይ ያሳወቀ አላሳወቀ ምንም አዲስ ነገር እኮ አይፈጠርም ከዚህ በኋላ፣ ምክንያቱም already ፍቅረኛ እንደሆኑ የታወቀ ነው። ግን እኔ ቢገልጽላት ነው ብዬ የምመኘው። ምክንያቱም የሚዲያ ላይ ፍቅር አይቆይም ምናምን፣ እሱ የራሳቸው ጥንካሬ ነው የሚያቆየውም የሚያፈርሰውም ማለት ነው ቤተሰብ። ስለዚህ እባካችሁ የዛሬው prank በዚህ ቢያልቅ ደስ ይለናል። ሀይሚና ብሩኬ በዓልን ፏ ብላችሁ ብትመጡ የብዙ audience ምርጫ ስለሆነ እንጠብቃችኋለን። ባለሙሉ ተስፋ ነኝ። ሌላው እንግዲህ በቃ አሁን ስለ ብሩኬ ባለው prank ያሳያችሁት ነገር ትንሽ ቢደብርም ያው ተመስገን ነው፣ እዚህ ደረጃ ደርሷል። ያው ማለት እንዲህ ሊሰራ የቻለበትን ነገር ብንሰማው ጥሩ ነበር። ያው ሀይሚ እድል አልሰጠችውም። ወደፊት እድሉን ሰጥታው የሚያስረዳን ይሆናል። እስከዛው ድረስ ግን ቤተሰብ በትዕግስት ለማዳመጥ ሞክሩ ማለት ነው። አመሰግናችኋለሁ፣ ወዳችኋለሁ። መልካም ጊዜ ይኑላችሁ። Bye bye።